እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስቲ ልል ልል እንበል፣ እስቲ ልል በሉላችሁ።
ድንገት ሳይታሰብ ቅምሻ የሚል አልበም አወጣሽ።
2012 በተቻለ መጠን እኔ እንግዲህ የምዘፍነው እንደ ኦሪት ትእዛዝ ልክ እንደ ብሉይ ቃል እንዴት ሰው ከቂም ጋር በፍቅር ይወድቃል።
20 ቀን ነው ስቱዲዮ ውስጥ የወሰደባት። ስቱዲዮ ውስጥ ገብታ 20 ቀን ነው የሰራችው።
እኔ እንግዲህ በጠቅላላው ለኢትዮጵያ ሕዝብ የምለው ምንድን ነው፣ እባካችሁን ሁሉም ሰው የራሱ interest ሊኖረው ይችላል። ግን ገና ሳይኖር ያልኖረውን ሕዝብ እንደው አናባላ።
ለድምፃዊት አመልማል አባተ የ2012 የአንድ አፍታ ቲዩብ የበዓል እንግዳችን ስለሆንሽ በራሴና በተመልካቾች ስም በጣም አመሰግናለሁ።
እኔም እንግዳችሁ ስላደረጋችሁኝ ከልብ አመሰግናለሁ።
ሌላው ደግሞ ላመሰግንሽ በጣም የምፈልገው ይሄ ዓመት ከማለቁ በፊት ድንገት ሳይታሰብ ቅምሻ የሚል አልበም አወጣሽና አልበም ውስጥ ብዙ ስራ 14 ስራዎች አሉት። አብዛኛዎቹ ካንቺ የሚጠበቁ ስራዎች ሆኖ ነው ያገኘኋቸው። አንዳንዶቹ ላይ ደግሞ ወደ በኋላ እናወራለን። ይህን አልበም ስለሰጠሽ ራሱ ደግሞ በጣም ማመስገን እፈልጋለሁ።
እኔም ያው ግዴታዬ ነው እንግዲህ አንዳንዴ ያው ሁልጊዜ አንድ አይነት ነገር ሳይሆን ከአገሪቷን ሁኔታ ያማከለ ነገር ደግሞ የግድ ያስፈልጋልና እኛም እሱ ላይ ትንሽ ተጨንቀን ነው የሰራ ነውና በተቻለ መጠን ይመጥናል የሚለውን ነገር ለማቅረብ ሞክሬያለሁ።
ምን ያህል ግጥምና ገጣሚያና ዜማ ደራሲያን ተሳትፈዋል በዚህ በአዲሱ አልበምሽ ላይ?
ብዙ ነው የተሳተፉት በዚህ አመት ላይ። ያው አዳዲስ ልጆች ተጨምረዋል። አሁን ለምሳሌ የአቀናባሪም ተቀይሯል። By the way አሁን አዲስ ፍቃዱ የሚባል ልጅ አዲስ ነው።
ሌላ አቀናብሮ ያውቃል?
ያውቃል።
ወይም ደግሞ በአልበም ደረጃ?
በአልበም ደረጃ አላውቅም። ብዙ እንግዲህ አሁን ነው ብዙ ስራ የሰራው የሚመስለኝ። ቁም ነገርንም እሱን ያቀናበረው ለምሳሌ እሱ ላይ ሰይድ መሀመድ ነው ደራሲው። ይሄኛው ደግሞ ምንጃርም ለመጀመሪያ ነው የሰራሁት። አበበ ብርሃኔና ተስፋ ብርሃን ናቸው የሰሩት። አንዳንዴ የሚል ደግሞ አለ። ሰይድ መሀመድ የሚባል በጣም ጎበዝ ደራሲ ነው። ሸጎየውን ደግሞ አብሰላም ሀጂ ይባላል።
ኦሮምኛው ማለት ነው።
ኦሮምኛው ሸጎዬ የሀረር ነው። እንታረቅ ደግሞ የሚል አለ። እሱን ደግሞ ማስተዋል እያዩ ነው የሰራው። ግጥሙን ፍሬዘር አበበ ወርቅ የሚባል ልጅ ነው የሰራው። ራሴን ነኝ ደግሞ የሚለው እሱ ባለው
ግጥሙም ዜማውም የሱ ነው።
የሱ ነው። ተው ስማኝ የሚል አለ ደግሞ በጎጃምኛ rhythm የተሰራ፣ ደስታ ከበደና ታደሰ ገለታ ናቸው። ምንድን ነው ይሄ?
ታደሰ ገለታ ሌላም ግጥም አለው የሰጠሽ?
አዎ፣ ደግሞ መሸ ላይም ሰጥቶኛል። በጣም የሚገርም ስራ ነው። በጎጃምኛ rhythm ተሰራ። ግን art ብዙ ጊዜ ይቀድማል እና እኛ ባህር ዳር የተፈጠረውን ነገር ሳይታይ ነው የተጻፈው። ግን የሚገርማችሁ ልክ ታይቶ የተጻፈ ነው የሚመስለው እና ዞሮ ዞሮ በጣም የሚገራርም ግጥም ነው ውስጡ ያለው። ሁሉም ሰው እንዲሰማው፣ mastering ኡ ላይ ትንሽ የድምጽ ችግር አለ፣ ግን በጣም ሁሉም ሰው ቢሰማው ደስ ይለኛል። ውሸት የሚል የፍቅር ዘፈን አለ። እሱም ደራሲ አዲስ ልጅ ነው፣ ዳንኤል ዘውዱ ይባላል። ግጥም አቡዲ የሚባል ልጅ ነው። ሳይማዶ የሚልም አለ። እሱም ያቀናበረው ደግሞ ወንድሜ ነህ ነው። By the way ሸጎየውንም ወንድሜ ነህ ነው ያቀናበረው። ግጥሙን ደግሞ ያው አቡዲ የሚባል ነው ሳይማዶ፣ ግጥሙንም ዜማውንም። ከላይ ነው ትእዛዙ የሚል ደግሞ አለ። ይሄ ነፍሱን ይማረውና ያው ለሱ ነው dedicated የሚያረኩት። ሙሉጌታ አባተ ይባላል፣ ነባር አርቲስት ነው። በህይወት የለም አሁን፣ ነፍሱን ይማረው። So እሱን ለማስታወስ አሻራው ይኑር ብዬ እሱንም ግጥሙን ተስፋ ብርሃን ነው፣ ዜማውንም የሰራው እሱ ነው። ሰው ምን አገባው የሚል አለ። አሁን እሱም እንግዲህ እንዳለ ሽፈራው የሚባል ልጅ ነው። ከዚህ በፊት በስሟ እየማለ የሚለውን የሰጠኝ ልጅ ነው። ጎበዝ ልጅ ነው። አዳዲስ ልጆች ብዙ አሉ። ደሞ መሸ ላይ ያው እንደገና ደስታና ታደሰ ናቸው። ሶስተኛም ልጅ አለ። ከይቅርታ ጋራ ስሙ እዚህ ላይ አልወጣም። አሁን ነው ታደሰ ያስታወሰኝ። ጋዲስ የሚል አለ። ሽመልስ አበራ የሚባል በጣም ጎበዝ ደራሲ ነው። የኔ ቢጤ የሚል አለ። ያው እኔ ስሰራ ሁልጊዜ አንድ መዝሙር አለ መጨረሻ ላይ። እዚህኛው ላይ ደግሞ የኔ ቢጤ ነው የሚለው እንደ ንስሐ መጠየቅ አይነት ነው። እዚህ ላይ ደግሞ ምስክር አወል ነው ግጥሙንም ዜማውንም የሰራው። ሁሉም ስራዎች ጥሩ ናቸው። እንግዲህ ዳኝነቱ ከእናንተ ነው።
አዎ፣ እንግዲህ ይሄ አልበም ቀደም ሲል እንደነገርኩሽ ነው ለእኔ የተሰማኝ። ማለት እንግዲህ ከወጣም እንግዲህ 2-3 ቀናት ቢሆኑ ነው። እውነት ለመናገር መጀመሪያ ይህንን interview እንድንሰራ ሳስብ አዲስ ዓመት ነው። አዲስ ዓመት ላይ ደግሞ ብዙ ሰዎች አመልማልን ያስታውሷታል። በዛ ደረጃ ለምን አንጋብዛትም የሚል እቅድ ነው የነበረው። ከዛ ግን አልበም አውጥታለች ሲባል ደግሞ ዝም ብሎ እንዲህ እልፍ ብዬ ስሰማው ደግሞ በዛን ጊዜ የነበራችሁ ሰዎች ደግሞ በሚዲያም በደንብ promote መደረግ አለባችሁ የሚል፣ እውነት ለመናገር ለምን አመልማልን promote ስ አናረጋትም የሚል ነው መጀመሪያ። ግን ከዛ በኋላ ስራዎቹ ሲሰሙ ግን እውነት ለመናገር በቃ አንቺን መጠየቅ ግዴታ ነው።
አመሰግናለሁ።
አንቺን በአደባባይም ጥሩ ስራ ሰርተሻል ማለት ያስፈልጋልና ከዛ አንጻር ነው እንግዳ ያደረግንሽ። አንዱ የገረመኝ ነገር 20 ቀን ነው ስቱዲዮ ውስጥ የወሰደባት። ስቱዲዮ ውስጥ ገብታ 20 ቀን ነው የሰራችው እና በቃ ወስና በ20 ቀን ውስጥ ይህን ሰራች የሚል መረጃ ደረሰኝና እንግዲህ ስቱዲዮ ውስጥ 10 ዓመት ቆየን የሚሉ ድምፃውያን አሉ። አንዳንዶቹ እንደውም ስም ሁሉ እየጠሩ እኔ እኮ እንትና ስቱዲዮ ነው ያደግኩት፣ ከቤተሰቦቼ ቀጥሎ እዛ ስቱዲዮ ያደግኩ ሲሉ ይሰማል። እኔ በስቱዲዮ ጉዳይ የማይማረር ድምፃዊ፣ እምባ አውጥቼ አልቅሻለሁ ያላለ ድምፃዊ የለም። ያው ልክ አልበሙ ሲወጣ ያንን ትረሺዋለሽ፣ ልክ እንደ ልጅ መውለድ እንደሚባለው አይነት። እና እንዴት 20 ቀን ምንድን ነው የተፈጠረው? በ20 ቀን ውስጥ ምንድን ነው በፊት ያልተቻለ አሁን የተቻለው ነገር ምንድን ነው?
አንዳንዴ የስቱዲዮ ችግር ነው። አንዳንዴ የአርቲስቱም ችግር ነው። አንዳንዱ ከጥናት ጀምሮ ስቱዲዮ ውስጥ እየሄደ ማጥናት ይጀምራል። So ከጥናት ጀምሮ ያ የአቀናባሪውንም time መውሰድ ነው። አንዳንዴ በይሉኝታ ዝም ብለው ላለማስቀየም ዝም ይሏቸዋል። ግን እኔ ስቱዲዮ ስገባ ተጠናቅቄ ስራዬን ጨርሼ ለእኔ ቀላሉ ስራ ስቱዲዮ መግባት ነው። ከዛ በፊት ያለው ነው። አሁን ዜማዎች ሲሰበሰቡ 5 ዓመት 6 ዓመት የፈጀ ነው። So አንዱን ስታነሳ፣ አንዱን ስትጥል፣ አንዱን ስትመርጥ፣ አንዱ ይሄ ጥሩ ነው፣ ይሄ አንዳንዴ ጥሩውን ሁሉ ትተዋለህ። ምክንያቱም አንዳንዴ ይደክምሃል፣ አንዳንዴ ይሰለችሃል፣ ሰው ነህ እና 8 ዓመትና 10 ዓመት ከጠበቀ እኔ የአርቲስቱ ችግር ነው ነው የምለው። ምክንያቱም ያ ሰው አልቻለም፣ so somewhere መሄድ መቻል አለበት። Risk በ life ላይ እንግዲህ ትልቁ risk ምን መሰለህ? በ life ላይ ትልቁ risk risk አለመውሰድ ነው። So risk ነው የምትወስደው። እኔ አሁን እርምህን አውጣ ሲሰራ ከአበጋዝ ጋር በ3 ቀን ውስጥ ነው የሰራነው። በ3 ቀን።
3 ቀን።
በ3 ቀን ቢደመር 3 ቀን የማይሞላ። እና አንዳንድ ጊዜ በድሮውም እንኳን በዚህ ቴክኖሎጂ፣ በድሮው ቴክኖሎጂ እንኳን እኮ በቀን 10 ዘፈን የምንቀዳበት ጊዜ አለ። ያውም አንዱን ዘፈን አስሬ እየቀዳን። So እኔ ያጋጠመኝ ነገር ምንድን ነው? ያው ይሄን ስራ ከአበጋዝ ጋር እንሰራለን የሚል ነበረ። በሰዓቱ እሱ አልተመቸውም። So እኔ ደግሞ ፕላን አለኝ። ፕላኔ አዲስ ዓመት ነው። የአዲስ ዓመት no matter what ለምን ባንድ keyboard አይሆንም መድረስ አለበት። This is me፣ እኔ ነኝ ይሄ። እና ይሄን ለማድረስ ማከፋፈል ነበረብኝ ስራውን፣ ለየአቀናባሪው ማከፋፈል ነበረብኝ። ሶስቱን ወንድሜነህ ሰራ፣ ስድስቱን አዲስ ሰራ፣ የቀረውን አበጋዝ ሰራ። So እንደዛ አድርጌ ኧረ በፍጹም አይደርስም፣ እንዴት ሆና እንዴት ምናምን፣ አሁን ሲደርስ አንቺ ለእኛ ሁሉ አስተማርሽን ምናምን አሉ ብዙ አርቲስቶች። እና ምንድነው የምፈልገው ነው ትልቁ ጥያቄ። 10 ዓመት እንዴት ነው? ሁለት እዛኛውም ሰው ጋር ችግር ሊኖር ይችላል እንጂ ስራዬ ብሎ ስራውን ተከታትሎ ከሰራ 10 ዓመት እንዴት ይቆያል? ምልህ ህይወት እኮ ይሄዳል ይቀጥላል። ነገ እኮ የሚባል ነገር የለም። እኔም እሱ ነው ሁል ጊዜ አንዳንዴ ጉሮሮዬን አሞኝ ያውቃልና ከዚህ በኋላ በቃ ዘፈን ላቆም ነው ምናምን ያልኩበት ጊዜ አለ። በጣም አሞኝ ማለት ነው። So አናቅም ነገ ምን እንደሚመጣ። ያለን ቀን ዛሬ ነው። ዛሬ ናት። ያቺን ዛሬ ፕላን አለ። ደግሞ ፕላን የሚባል ነገር ብዙ ጊዜ እዚህ ሀገር አይሰራም። ያ የእኔ ፕላን አዲስ ዓመት ነው no matter what። So ልጆቹን ከነቃቸው እኔ ቤት አመጣኋቸው። እኔ ቤት ስቱዲዮ ፈጠርኩ ማለት ነው። ስቱዲዮ ፈጠርን፣ እኔ ቤት ነው የሰራነው። እቤት ነው የሰራነው።
የተቀረጸው ራሱ?
የተቀረጸው ራሱ እኔ ቤት ነው። በቃ እና ቢያንስ እዛ ጋር የተመቸ atmosphere ይኖራል ለሁላችንም፣ ለነሱም ለእኔም። ከዛ mastering ኡን አበጋዝ ሰራ ማለት ነው እንጂ በቃ አከፋፈልኩት። So እግዚአብሔር ይመስገን አዲስ ዓመት ነበረ፣ አዲስ ዓመት ደረሰ።
አዎ፣ ይሄ አሁን የአሁኑ አልበምሽ፣ ቅምሻ አልበምሽ፣ እንግዲህ ያው እያንዳንዱ አልበም አንዱ ከሌላው በብዙ ነገር ይለያል። ግን ይሄኛው አልበም ደግሞ ከቀዳሚዎቹ በዚህ ይለያል የምትይው ነገር አለ ወይ? ግዴታ ሊሆን ይችላል፣ ላይሆን ይችላል።
ይሄኛው አልበም ለየት ያደርገዋል ብዬ የማስበው አንደኛ የተለያዩ አቀናባሪዎች መስራታቸው፣ sound ኡ ለየት ይላል። የተለያዩ ደራሲዎች መስራታቸው፣ ሌላው ደግሞ የሀገራችንን ሁኔታ ያማከለ ነገር አለው ብዬ ነው የማስበው። በዓል ስለሆነ አንዳንዶቹን ለበዓል ስሜት የሰራኋቸው አሉ። ከዛ ውጪ ግን አሁን ቁም ነገርን ብትወስደው ለምሳሌ በጣም ከባድ ዘፈን ነው። የት ሄደ ያደግንበት ባህል የት ሄደ ነው የሚለው። ዋሽቶ የሚያጣላ በበዛበት ዘመን በጣም ሰው እንዲሰማው ፈልጋለሁ እና እባካችሁን ስራችንን ስራ በቃ ዝም ብለን ወደኋላ እየሄድን ያለ ነው። ከዓለም በፊት ዘመን እያወራን ግን ዛሬ ምንበላው እንኳን በቂ እያንዳንዱ ሰው በራስ ቤት በራስ ኑሮ ብታየው ታግለን ነው የምንኖረው። በሀገራችን ደረጃ እንግዲህ I don't know የትኛው እንደሆነ በደንብ የሚኖረው፣ ግን ሁሉም ሰው ታግሎ majority ው የዛ አይነት life ነው ያለው እና በዚህ መሀል ደግሞ ሌላ ችግር መፍጠር ልክ አይመስለኝም እና ቁም ነገር እንደዛ ነው። አንዳንዴ ራሱ እናስብ ሆ ብለን አንዳንዴም ይሆናል ያሉት አይሆንም፣ አንዳንዴም ደግሞ አይሆንም ያሉት ደግሞ ነገር አዎ፣ እና ተረጋግተን እናስብ፣ ረጋ ብለን ነገርን በረጋ መንፈስ እንየው የሚል ነው።
ሆኖ ደግሞ ይገኛል።
እንታረቅ ለምሳሌ የሚለው እንደ ኦሪት ትእዛዝ ልክ እንደ ብሉይ ቃል እንዴት ሰው ከቂም ጋር በፍቅር ይወድቃል ነው የሚለው። እና ቂም ምን ይሰራል? ሁሉም ከጥንት ጀምሮ እስካሁን ለራሱ አገዛዝ እንዲመቸው እያመቻቸ ያመጣው ነገር አለ፣ ህብረተሰቡን አሁን እዚህ ላይ ያደረሰው። እኛ ግን ከነሱ መብለጥ ብንችል እና no የማለት አቅም ቢኖረን።
አሁን ደግሞ በአገር ደረጃም ከቂም ጋር ፍቅር ወድቀን ይታያል። ይሄ በተግባር የሚታይ ነገር ነው።
አሁን ምኞቴ በቃ 2012 ይቅር በማለት ሰው በጣም ይጠቀማል። በራሴ ያውቀዋለሁ። እና ይቅር የመባባል ተውስማኝ ላይ ስንደርስ እነግርሃለሁ ብዬ ነበረ። ይቅር ለመባባል ካሰብን በቀና ደንገዝገዝ አለ እንጂ አልጨለመም ገና ነው የሚለው። So የጨለመ ለታ ለሁላችንም ነው የሚጨልመው። እያየን ነው። ሲሪያዎች መጥተው እኛ ሀገር ሲለምኑ እያየን ነው። ይሄ በታሪክ ዘመን ይሆናል ብለን አስበናል? አላሰብንም። So ይቺ ነገር እንዳትመጣ at any cost ይቅር ብንል ጥሩ ነው ባይ ነኝ እኔ።
ስጋት አለሽ ችግር ላይ እንወድቃለን ብለሽ?
እምልህ አንዳንድ ነገር ስታይ የምትሰራው ሂሳብ አለ። Art ደግሞ ይቀድማል። Art ና አርቲስት የሚለየው special የሚሆንበት ምክንያት ቀድሞ የሚያውቀው ነገር አለ። ድሮም እኮ የነበሩ ነገስታቶች እረኛ ምን አለ ይላሉ። የዛን ጊዜ እረኛም በመዝፈን ነው፣ በሙዚቃ ነው፣ ባየው ነገር ነው የሚናገረው። So እኛም ደግሞ ከህዝብ ጋር ነው የምንውለው ብዙ ጊዜ። So የምታውቀው ነገር የምትገምተው ነገር አለ። ብዙ ጊዜ እኛ ቀድመን ያለው ነገር ሲሆን ያለውኝ እና so
እንደው ግን አመልማል፣ ከ14ቱ ስራዎችሽ ያው ዞሮ ዞሮ ከብዙ ከበርካታ ከምን ያህል ግጥም ውስጥ እንደመረጥሽ፣ ከዛ ቀጥሎ ለግጥሙና ዜማዎቹ አንድ ላይ ስለሚሆኑ ከስንት ግጥሞች መሀል 14ቱ እንደመረጥሽ ትነግሪናለሽ። ግን ዞሮ ዞሮ ከብዙዎቹ መሀል መርጠሽ መርጠሽ እነዚህ 14ቶቹ ልክ ናቸው ብለሽ ነው። ያም ቢሆን ግን ደግሞ ከስራ ስራ ደግሞ ይለያልና ከነዚህ 14 ስራዎች በተቻለ መጠን ሰው ሳይሰማልኝ እንዳያልፈው ፈልጋለሁ የምትይው የትኛዎቹ ስራዎች ነው?
እኔ በሙሉ እንዲሰማቸው ነው የምፈልገው። ምክንያቱም እንዳልከው ምናልባት ከ100 ዘፈን ይሆናል የተመረጠው። በጣም ነው የምንለፋው፣ በጣም ነው የምንደክመው። ሰው አምሮ ምናምን ገበያ ላይ ሲወጣ እንደ ቀላል ነገር ያየዋል። አይደለም። በጣም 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 ነው የምንደክመው እና አንዳንድ ጊዜም እንዳልኩ ከመሰልቸት፣ ከመድከም፣ ከምናምን ሁሉ አንዳንዴ አሪፉን ሁሉ ጥለህ በቃ በሰዓቱ የቀለለህን ነገር ልትሰራ ትችላለህ። ግን እኔ ሁሉንም ዘፈን አዳምጡ ነው ምለው። ምንድነው አሁን ቁም ነገር፣ አንዳንዴ እንታረቅ፣ ራሴን ነኝ ደግሞ አለ። ራሴን ነኝ እሱ እኔን ይወክላል። እኔ ራሴን ነኝ። Never ሰው ሆኜ አላቅም። Never pretend አድርጌ አላቅም። So ራሴን ነኝ። ሄዱ ብዬ ላልሄድ፣ ወደዱ ብዬ ላልወድ፣ እኔ ነኝ ሁሉንም ለምድ እንደ ራሴ የምራመድ ነው የሚለው። እና ብዙ ሰው ብዙ ጊዜ fake ነው፣ ብዙ ጊዜ እንደ ራሱ አይደለም። ባጀብ ሆይላል ምናምን። ሰው ራሴን ነኝ እኔን የሚወክል ነገር ነው። ተው ስማኝ ደግሞ
ግን ከአንድ ከአራት አትለፊ።
ተው ስማኝም ጥሩ ነው። ለእኔ መምረጥ ትንሽ ከባድ ነው። አሁን ከላይ ነው ትእዛዙም ራሱ ኃይለኛ message ነው ያለው። የሰው በጎ ክፉ ከሰው ጋር ቢሆንም ከፈጣሪ ጋር እንጂ በሰው ብቻ አይሆንም ነው የሚለው። ምልህ ከፍቅር ዘፈኖቹ ውጪ በጣም በጣም ኃይለኛ message ነው ያለው። So ሁሉንም ቢሰሙት እኔ ደስ ይለኛል። Judgment ኡን ለሰው ብተው።
አዎ፣ ግን እንደው በቃ ከዚህ አልበም ውስጥ እንኳን ይሄን ሰራሁት፣ በቃ ይሄንን እንኳን ሰራሁት፣ በቃ ይሄ አልበም ለዚህ ነው የተሰራው የምትይው አንድ ዘፈን ብትመርጪ ከነሱ ውስጥ?
አንተ ከደራሲዎች ጋር ልታጣላኝ ነው ሀሳብ።
አሃ፣ እንደሱም ደግሞ አለው። ልክ ነው። የፍላጎት ልዩነት ይኖራል።
አዎ፣ አይ የምን መሰለህ፣ ግድ የለም ሰው ሰምቶት ይፍረድ። ግን ቁም ነገሮቹ ነገሮች ቁም ነገር የያዙት አሁን ቁም ነገር አለ፣ አንዳንድ ያለ እንታረቅ አለ፣ ተው ስማኝ አለ። ሰው እነዚህን በሙሉ ጥሩ ናቸው ብዬ ነው የማስበው። ሰው ሰምቶ ቢፈርድ ነው የሚሻለው።
ይሻላል። እኔ በግሌ ተው ስማኝ ቁጥር አንድ ነው መቼም ለኔ። ምክንያቱም ከምን አንጻር ነው፣ ሌሎቹም ለምሳሌ በጣም ጥሩ ናቸው፣ ጥሩ ይሰማሉ። አንዳንድ ጊዜ ግን እንደ ይዘት የሚታዩና ይሄ ነገር ትልቅ ጉዳይ ነው። ልክ እንደ ቅዱስ መጽሐፍ ሊሆን ይችላል፣ እንደ ጸበል ሊሆን ይችላል፣ እንደምን ሊሆን ይችላል። እኔ እስከምን ድረስ ነው የማስበው ይሄ ስራ ተባዝቶ በእያንዳንዱ በቃ 14ቱ ጥሩ ሊሆኑ ይችላሉ። ከ14ቱ አራቱ፣ ከአራቱ ሶስቱ፣ ከሁለቱ አንዱ ልንል እንችላለን። ግን ይሄ ስራ ግን እያንዳንዱ ቤት ውስጥ ቢደርስ በጣም ብዙ ለውጥ ያመጣል፣ ብዙ ፈውስ ያመጣል ብዬ አስባለሁ።
በጣም። By the way ትላንት ከባህር ዳር ደውለውልኝ ነበር እና ተደስተው ደስ ብሏቸው በቃ ይኸው በዓልን ማክበር ያገኘን፣ በዚህ ላይ ይሄ ተው ስማኝ በጎጃምኛ rhythm ነው የተሰራው እና በጣም የሚገርም message እንደሆነ ሰው already አውቆታል። አሁን ለብቻ እሱን እንደውም እኛ እንትን mastering ኡ ላይ ትንሽ ቅሬታ ስላለኝ እሱን ለብቻ አስተካክለን ለብቻ ለየሚዲያው ለመስጠት ወስነናል።
አዎ፣ ይገርማል። ግን እኔ አሁን mastering ኡ ላይ ችግር አለው የሚለውን ያልሰማሁትም።
አዎ፣ እንደ ባለሙያ ነው እንጂ ባለሙያ የሆነ ሰው ብቻ ነው የሚያውቀው፣ ሌላው ሰው አያውቀውም። እኛ ግን በፊት እንዴት እንደተሰራና በኋላ ለምን እንደዛ እንደሆነ እኛ ብቻ ነን የምናውቀውና።
አዎ። ስለዚህ ዞሮ ዞሮ አልበሙን የሚገዙ ሰዎች ሙሉ ሆኖ ነው የሚያዩት። ምክንያቱም በሚሊዮን የሚቆጠረው ሰው ሙያተኛ አይደለም፣ መስማት ነው። ልክ እኔ እንደምሰማው መስማት ስለሆነ እሱ በጣም ጥሩ ስራ ሆኖ ነው ያገኘሁት። ስለዚህ ስለ ቅምሻ፣ ቅምሻ ነው የሚለው የአልበምሽ ርዕስ። ልክ ቅምሻ ሲባል ብዙ ጊዜ የተለመደው ቅምሻ የሚል አንድ ዘፈን አለ። ከ14ቱ አንዱ ቅምሻ ይላለው፣ ግን እዛ ውስጥ ግን ቅምሻ የሚል የለም እና ምንድን ነው፣ የምን ቅምሻ ነው?
አየህ፣ አሁን አንተ ቅምሻን ፍለጋ ሁሉንም ታየዋለህ።
አየሁት።
ቅምሻን ፍለጋ ማለት ነው። That's the whole point. So ሁል ጊዜ የተለመደው እንዳልከው እሱ በዘፈን ብቻ ነው። ለመጀመሪያ ጊዜ ነው እኔ እንደዚህ ያደረኩት። ያው ለምንድን ነው ዘፈን ብቻ የሚሆነው? ለምን any ስም ለምን አልሰጠውም? የሚቀጥለውንም አልበም I'm sure ከዚህ በኋላ ታያለ፣ እንደዚህ ያለ ነገር ብዙ ታያለ ከዚህ በኋላ። በውጭውም ዓለም እንደዚህ ነው። የግድ የዘፈኑ ስም አይደለም፣ any ስም መስጠት ትችላለህ። ይሄ እንግዲህ ቅምሻ ስል እኔ ከጥበቡ፣ ጥበብ ለእኔ እንደ ባህር ነው የማየው።
ከዛች ትንሽ የኔን ቅምሻ በማንኪያ ይሁን በጭልፋ ጨልፌ ማቅመስ ማለት ነው። ሁለተኛው ደግሞ ቅምሻ አንድ የቀምሰ ነው፣ ከዛ ሌላ ሰው የሚቀጥል ነገር ብዙ አለ ለማለት ነው። ይቀጥላል እድሜና ጤና ከሰጠን እንግዲህ ማለት ነው። So ለየት ያለ ስም ነው የሰጠሁት፣ የግድ ዘፈን መሆን የለበትም በሚል።
አዎ፣ እሺ። እንግዲህ አመልማል፣ አንቺ ከብዙዎቹ ድምፃውያን አንጻር ስትታይ ሰፊ ማህበራዊ ጉዳዮች ውስጥ ትሳተፊያለሽ። የሀገራዊ ጉዳዮች ላይ ብዙ ጊዜ ትሳተፊያለሽ። ልክ አልበምሽ ሲቀርብ ብቻ ሳይሆን ወይም ደግሞ ለሆነ promotion ም ልትጠቀሚበትም ባይሆን ግን የበጎ አድራጎት ስራዎች ላይ ትሳተፊያለሽ። እኔ ይህንን የምለው ለምንድን ነው፣ አንዳንዴ በጎ አድራጎት ስራዎች ላይ መሳተፍ በራሱ ሌላ የ promotion መንገድ ሆኖ ስለማየው እና ልክ ያልሆነ መንገድም እየያዘ ስለመጣ ነው። ግን ሲጀምር ጀምሮ በአካባቢ የልማት ስራዎች ላይ ለእንትን ልማት የሚውል የሙዚቃ ኮንሰርት፣ ለእንትን አካባቢ ላይ ለመንገድ ስራ የሙዚቃ ኮንሰርት እያልሽ ስትሰሪ አውቃለሁ። በፊት አዳማም ሄደሻል፣ ሌሎችም
ወላይታ ሶዶ፣ ጭሮ፣ አሰበ ተፈሪ።
ጭሮ፣ አሰበ ተፈሪ እና እንደዚህ እንደዚህ አይነት ስራዎች ላይ ትሳተፊያለሽ እና ጠንካራ የህግ ጉዳዮችም ላይ ደግሞ ገብተሽ ትሳተፊያለሽ። መብትሽን ማስከበር ላይ ደግሞ ጠንካራ ሴት ነሽ እና ከነዚህ አንጻር እንዴት ነው ይሄ ሁሉ አቅም ልታገኝ የቻልሽው እና ምን ምን ነገሮች ላይ ተሳትፎሳለሽ? እሱን ብትነግሪኝ።
ያው እንግዲህ ለእንደኛ አይነት ሀገር ግዴታ ነው፣ ግዴታ ነው። ያው በውጭውም ዓለም ስትኖር የምትማረው ነገር አለ። እኔ ከእናቴም ደግሞ የወሰድኩት ነገር አለ። So ብዙ ጊዜ አስተዳደጌም አለ። ያደግኩበት area share አድርጎ መኖር ነው። የሰው ቤት የኛ ቤት ነው። እዛ አሁን ያደግኩበት area ዘፈን ከወጣ ዝም ብለህ ሄደህ ካሴትና ሲዲ መግዛት ነው። ቴፕ ኖረህ አልኖረህ ሰው ቤት ሄደህ ስለምታዳምጠው ምንም ችግር የለም። የሰው ቤት ያንተ ቤት ነው። እንደዛ ነው ያደግኩት። እና ምንድን ነው ሌላው ደግሞ ያው በውጭው ዓለም ስትኖር charity ማለት ምን ማለት እንደሆነ፣ ለምሳሌ ብዙ የሚያስተምሩ ነገሮች አሉ። አንድ አሮጌ መኪና ካለ በውጭው ዓለም ዝም ብለህ ለአንድ ከምትጥለው ወይ መጣያም እዛ ሀገር ከፍለህ ነው ለመጣልም። So ለአንድ charity ስትሰጠው ግን tax deductible ይሆናል። ካለህ ያ መኪና ተገምቶ ለምሳሌ 2000 ዶላር ከሆነ የ2000 ዶላር ከ tax ላይ መንግስት ይቀንስልሃል። So ሰው ምን ይመርጣል? ዝም ብሎ ለአንዳንድ ለማይሆን ዋጋ ከሚሸጠው ለ charity እርዳታ ይሰጥና tax deductible ያገኛል። ሁለቱም ይጠቃቀማል ማለት ነው። በእኛ ሀገር ደግሞ በጣም ብዙ ነው ችግራችን። እያንዳንዳችን እንደ አቅማችን ከቤት ጀምረን ጎረቤት፣ ከዛ ካልተሳተፍን ቁጭ ብለን ብቻ የሚመጣ ነገር የለም እና በምንችለው አቅም ነው። ለምሳሌ እኔ የጭሮ መንገድ ሲሰራ አሜሪካ ነበር የምኖረው። ልጆቼን ትቼ ምናምን እዛ ለምንድን ነው እዛ ጋር እንደዚህ የምታደርጊው? ለምንድን ነው እንደዚህ? ምን ማለት ነው? ህዝብ የሚጠቀምበት ነው። ያደግኩበት ሀገር ነው። ወገኖቼ፣ ህዝቡ የምወደው ህዝብ ነው እና የትስ ቢሆን ወላይታ ሶዶም እንደዛው የትስ ቢሆን አገራችን አይደለም ወይ? የሰው ሀገር ስንሰራ የለም እንዴ? ለምሳሌ ከ Food Heroes የኦክስፋም አምባሳደር የሴት ገበሬዎች ጋር አብሬ እሰራለሁ። እሱ እነዚህ ሴት ጎበዝ ሴት ገበሬዎች ግን የእነሱ credit ያልታወቀላቸው ማለት ነው። በወንዱ ስም ብቻ ነው የሚታወቀው እና እነዚህ ሴቶች ግን ብቻቸውን ለፍተው ደክመው እዚህ ጋር ያደረሱ፣ ምንም የፖለቲካ involvement ሳይኖራቸው ስራቸውን ሰርተው ዳኝነት በዛ ብቻ ይዳኛሉ። የእነሱም ጋራ እሰራለሁ። አምባሳደርነቴ ሲያልቅም በሌላም ነገር አግዛቸዋለሁ። የወላጅ አልባ ደግሞ የስለ እናት ልጆች አሉ። እነሱም ደግሞ ምልህ
አምባሳደር ነሽ የስለ እናት?
አዎ፣ የእነሱም አዎ። እና እነሱም ጋር ደግሞ ሌላው ቢቀር እንኳን እኛ ወገኖቻቸው ነጩ እየመጣ እኮ አቅፏቸው ይውላል እዚህ እና ገንዘብ እንኳን ባትሰጥ ስትሄድ ደስ ይላቸዋል። አክስቴ መጣች። ምክንያቱም ወገን የላቸውም፣ ዘመድ የላቸውም። ሰው አንተ ስትሄድ አክስቴ መጣች፣ አጎቴ መጣ ምናምን ነው የሚመስላቸው።
እኔ አንዳንድ ቀን ዝም ብዬ ስሄድ እዛ ዘፍኜላቸው፣ ብዙዎቹ ልጆች አሁን እዛ ያሉት ከኦሮሚያ ክልል የመጡ ናቸው እና ሄጄ ያ ሽሪ ሽሪ ቦሌራ እላቸው በድምጽ ብቻ ዘፍንላቸዋለሁ። አሁን ስሄድ ገና ሲያዩ ያ ሽሪ ሽሪ ቦሌራ ነው የሚሉት። እዛ ያ ለእኔ በጣም ያስደስተኛል። አሁን አድገው ትልልቅ ሆነውና ስላለህ ብቻ አይደለም፣ ጊዜህም ገንዘብ ነው። እዛ ሄጄ ከነሱ ጋር ስውል ለራሴም መንፈሴ ረክቶ ነው የምመለሰው እና እኛ ሀገር ግድ ነው። አንድ ሰው ተጎዳ ሲባል እኛም እኮ አለ ህዝቡ፣ ህዝቡ አይደል እንዴ አድናቂያችን? ተጎዳ ሲባል መሄድ አለብን በአቅማችን የምንችለውን። አሁን በቅርብ ቀን ባህሬን አንዲት የልጅ እናት ታስራ ነበረ እና አላውቃትም፣ አሁንም አላገኘኋትም። እባክሽ እንደዚህ እንደዚህ ነው፣ ጥሩ ጠበቃ ቢቀጠር ትፈታለን ነበረ።
ሰዎች አግኝተውሽ ማለት ነው?
አዎ፣ እኔን የሚያውቁኝ ሰዎች ደውለው ማለት ነው። ከዛ ሲሉ ታዲያ ምንድን ነው ችግሩ? በቃ ትኬቴን ግዙ እመጣለሁ አልኳቸው። ሄድኩኝ፣ ኮንሰርቱን ሰራሁላቸው። በግልም ገንዘብ አዋጡ፣ ጠበቃ ቀጠሩ፣ ልጇ ተፈታች። አሁን ይሄ ለእኔ እንግዲህ የ2 ዓመት ልጅ ትታ ነበር የታሰረችው። እስካሁንም አላውቃትም፣ ማወቅም የለብኝም።
አዎ፣ ከዚህም በኋላ ማወቅ
ማወቅም የለብኝም። ለማንም ኢትዮጵያዊ የአቅሜን የምችለውን፣ ምክንያቱም እኔም ነገ አንድ ነገር ብሆን ይደርሱልኛል ብዬ ነው ማምነው። ደግሞ እዚህ ዓለም ላይ እጅህን ነው የምታገኘው። በሰፈርከው ቁና ነው የምትሰፈረው። So መልካምነት ለራስህ ነው፣ መጥፎነትም ለራስህ ነው። እና በተቻለ መጠን የምችለውን ነው፣ የማልችለውን ነገር አልችልም፣ ግን የምችለው ከሆነ why not?
አዎ፣ እንግዲህ በመጨረሻ ላይ አዲስ ዓመት እንደመሆኑ ለአድናቂዎችሽ፣ ለመላው ኢትዮጵያ ሕዝብ በተለይ እዚህ ሰዓት ላይ እንደመገኘታችን ምንድን ነው የምታስተላልፊው መልእክት? ከህዝባችን ምን ይጠበቃል? ከመሪዎቻችን ምን ይጠበቃል? በየማህበራዊ ሚዲያው ላይ ህዝብን ከህዝብ ከሚያጋጩ አክቲቪስቶች ምን ይጠበቃል? ምን ማድረግ አለባቸው? እንደገና አንቺም ደግሞ እንደ አንድ አርቲስት ምንድን ነው የሚጠበቅብሽ? 2012ን እንዴት ነው የምትቀበየው? ከዚህ በኋላ ደግሞ እንግዲህ ሰው የለመደውን ምንድን ነው ያንቺን የዘመን መለወጫ ደግሞ ትንሽ በድምፅሽ ታንጎራጉራለሽ ማለት ነው።
እሱ የማይቀር ነው።
አዎ፣ እሱ የማይቀር ነው። እሱ መውጫ እናደርገዋለን። ግን እስቲ 2012ን እንዴት ነው መቀበል ያለብን?
እኔ እንግዲህ በጠቅላላው ለኢትዮጵያ ሕዝብ የምለው ምንድን ነው፣ እባካችሁን ሁሉም ሰው የራሱ interest ሊኖረው ይችላል። ግን ገና ሳይኖር ያልኖረውን ሕዝብ እንደው አናባላ። በተቻለ መጠን እኔ እንግዲህ ማለት ያለብኝን በዚህ ሲዲ ላይ ብያለሁ። 2012 በተቻለ መጠን እኔ እንግዲህ የምዘፍነው እንደ ኦሪት ትእዛዝ ልክ እንደ ብሉይ ቃል እንዴት ሰው ከቂም ጋር በፍቅር ይወድቃል። ከዛ ደግሞ ያው በቃ ቁም ነገር የት ሄደ፣ ተው ስማኝ፣ እነዚህን እየዘፈንኩ በተቻለ መጠን ሰላምና ፍቅርን የተላበሰ ሙዚቃዎች ኮንሰርትን ብንሰራ ምንም ብንል ያው ትልቅ message ነው። በእኔ በኩል እሱ ነው። በህዝቡም በተረፈ ግን ህዝቡንም እኔ እንደው እንባንን እንንቃ ምለው ሁሉም የራሱን interest ለማስጠበቅ በምል ጥሩ የሚሰሩም አክቲቪስቶች አሉ። እኔ ብዙ ጊዜ የ social media እንትን አይደለሁም፣ ተከታይ አይደለሁኝም። ግን positive ነገሮችን ብንሰራ እንደኛ አይነት ሀገር ላይ ገና ነን። ገና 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 ከምንጽፋቸው ከምንጠቀመው ቋንቋ ጀምሮ ብንጠነቀቅ። ወጣቱ 44 ዓመት ሙሉ ደህና ነገር አላገኘም። በእኔ እድሜ እንኳን ግብረ ገብነት class ነበረ፣ የለም አልነበረም። So አሁን ይሄንን እንደገና ሌላ መርዝ ስንረጭበት ሌላ ነገር ነው እና በተቻለ መጠን ከምንጠቀመው ቋንቋ ጀምሮ፣ ምክንያቱም አንድ ሰው መጥፎ ቋንቋ የሚሳደብ ሰው ራሱን ነው የሚሳደበው። ከተጠቀመ ለራሱ ነው መጥፎነቱና ከምንጠቀምበት ቋንቋ እንኳን ጀምረን ብንጠነቀቅ፣ ለልጆቻችን ብናስብ፣ ምክንያቱም ያልተዘራው አይበቅልም እና ምን አይነት ዘር ነው የምንዘራው? አሁን እንኳን እስቲ ልጆቻችን ደህና ነገር ጆሯቸው ውስጥ ይግባ። ማንም ሰው የፈለገውን መናገር ይችላል፣ ግን በጥሩ ቋንቋ፣ በጥሩ ቋንቋ፣ በሁሉም ቋንቋ ቢሆን በጥሩ ቋንቋ እና በተቻለ መጠን የይቅርታ ዘመን ቢሆን 2012 የሰላም የይቅርታ፣ ምክንያቱም አንዴ ነገር ከተበላሸ በኋላ ዋጋ የለውም። በምንችለው መጠን ሀገር ሰላም ሲሆን ነው ሁላችንም ሰላም የምንሆነው። እና ሀገራችንን ደግሞ አንድ ሆነን እዚህም እዛም ይሄ ከሌ ነው እንትና እንትን ነው እንትና ሳንል ሁላችንም አንድ ነን። እግዚአብሔር የፈጠረው መሬት ለሁሉም ሰው ነው። እንኳን ለእኛ እርስ በርስ አይደለም ለዓለም ይበቃል ያለን ነገር ከተጠቀምንበት። እኔ በየክልሉ ሲሄድ በእውነት ገና ነው ገና ነው ሜዳው። Invest ለማድረግ የምትፈልጉ ሰዎች ገና አልተነካም። እውነቴን ነው አልተነካም ገና። እና አይ እንትን ካልመጣ የኛ ካልሆነ እየተባለ ባዶ ነው ቁጭ ያለው፣ ብዙ ነገር ባዶ መሬት ቁጭ ያለው። So አገሩ ሰፊ ነው። እግዚአብሔር መሬቷን ባርኳታል። አገሪቷም ቃል አላት፣ ምንም አትሆንም። ሰው ግን እንጨርሳለን፣ ሰው እናስጨርሳለን። እና የሚያልቀው ሰው ደግሞ ምንም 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 ከጉዳዩ ጋር ግንኙነት የሌለው ንጹህ ምስኪን ነው። ስለዚህ ባካችሁ የምንለውን ነገር እንጠንቀቅ። እኔ ማምነው ሁል ጊዜ ነው ይሄን ነገር የምናገረው። የኔ ፍልስፍና እንኳን ሀገርና ሕዝብና መንግስት ባልና ሚስት relationship ራሱ ማውራት የሚችል ሰው ብቻ ነው አብሮ መኖር የሚችለው። አለዛ life is boring። ማውራት አለብህ። It doesn't matter ምን እንደሆነ፣ it could be anything፣ ግን ማውራት አለብህ፣ ማውራት አለብህ። እና ስናወራ ደግሞ እናውቃለን የምንለውን ነገር ደግሞ ቤት ውስጥ ብቻ አይደለም፣ ችግር ካለ እንውጣ፣ ሚዲያው ጋር እንሂድ፣ እናውራ። ለምን መንግስትም ሲሰማው ያስተካክለዋል። አለዛ ቤት ለቤት ብቻ አውርተ ነው። አሁን ብዙ ሰው እኔ ጋር ይመጣል። አንዳንድ ለምንድን ነው ሚዲያ ጋር የማትሄዱት? አሁን በሕክምና ችግር ስህተት ሲፈጠር አንዳንድ ነገር አላግባብ እና ለምንድን ነው ሚዲያ ጋር የማትሄዱት? ለምን ሚዲያው እኮ ሲያውቅ ነገ ይሄ እንኳን ሰው ቢጎዳ ሌላኛው ላይ ይስተካከላል። አንድ ሰው ግን ሄዶ እዛ ጋር ካላሳወቀ ይቀጥላል ያ ነገር። እና ሁላችንም የሀገራችን ዘብ መሆን አለብን ነው። መንግስት ማለት ህዝብ ማለት ነው፣ ህዝብ ማለት መንግስት ነው። እና ሁላችንም አንድ ሆነን ተነጋግረን በቀና መንፈስ ብናየውና 2012ን እንግዲህ እግዚአብሔር ደግሞ ሀገራችንን ሰላም አድርጎ የሰላም፣ የፍቅር፣ የደስታ፣ የብልጽግና original CD የመግዣ
Original CD የመግዣ
አድርጎልን እንግዲህ ሁሉም art ኡን ነው የምትደግፉት። Original CD ስትገዙ information አለው፣ ማን ሰራው የሚለውን እኛም በተቻለ መጠን original የሚለውን መስፈርት ለማሟላት ሞክሬ ነው። ይሄ ዲዛይኑም ሲሰራ ራሱ ቀላል እንትን አይደለም። እና በውጭውም ዓለም ላይ የምትኖሩት በ CD Baby ላይ፣ Spotify ላይ፣ በ YouTube ላይ፣ በሁሉም ላይ አድርገናል። ግን ከፍላችሁ ግዙ አደራ። በነፃ
እናንተም ግን ደግሞ አሁን ስለዚህ ስለ original CD ስታነሺ አሁን በፊት ልክ እዚህ አሁን አንቺ እንደሱ ነው የሰራሽው። ግጥሙ የማን ነው? ዜማ የማን ነው? Arrangement ኡ የማን ነው? የሆነ ነገሩ የማን ነው? በስም አለ። ከሆነ ሂደት በኋላ ግን ወዴት ሄደ? ገጣሚያን ይባልና አራት አምስት ይዘ ዜማ ደራሲያን ይባላል አራት፣ ግን የትኛው የማን ስራ እንደሆነ አይታወቅም። ከዛ ደግሞ ራስሽን እዛ ውስጥ ትቀላቂና እንግዲህ አንድ የሆነ ሀሳብ ይሆናል የሰጠሽው፣ ግን ከትልልቆቹ ገጣሚያን ውስጥ ራስሽን ታስገቢያለሽ። አይ እሷም እኮ የገጠመችዋል ይባላል። የማንም እንደሆነ አይታወቅም።
ይሄ ወረቀት ሲሰራ አሁን አየኸው እንዴት እንደተሰራ፣ ወረቀቱ አይነቱ፣ ጥራቱ፣ አርቲስቱ ሲሰራውና ነጋዴው ሲሰራው በጣም ይለያያል። ጥሩ ሰርቶም እኮ ማትረፍ ይችላል። እንደውም ለምን ይህን ሁሉ ታደርጊያለሽ፣ ሁለት page ይበቃሻል ያለኝ ሰው አለ። ሁለቷ እኮ በቃ ትበቃለች ከዚህ ጋርና ከዚህ ጋር ብቻ አሉ። አይደለም፣ ሰው original ስንል information ነው፣ ሌላ ነገር የለውም። Information ነው።
ከፍቶ መረጃውን
አዎ፣ ይሄን ዘፈን የዛሬ 10 ዓመት አሁን እኔ ጋር እየደወሉ በቅርብ ቀን ይሄ እንትን ስራ ማን ነበር የሰራው በእናትሽ ይሉኛል። አሁን ይሄ information ካላቸው ቁጭ አድርገው anytime ማን ምን ሰራ ያውቃሉ። እና ምንድነው በተቻለ መጠን እኛም original ግዙ ስንል original ን የሚጠብቅ መስፈርት ነው ወይ የሰራ ነው ስራ ብለን ራሳችንን መጠየቅ አለብን። እና ያው እንግዲህ ሁሉም ሰው የራሱ አመለካከት አለው። አንዳንዱ ለገንዘብ ነው የሚሰራው፣ አንዳንዱ ደግሞ ለ art for music sake ደግሞ የሚሰራ ሰው አለ። እኛ ደግሞ lifetime በእውነት ገንዘብ አስበን ሰርተን አናውቅም፣ ምንም ሳንሰስት። እዚህ ላይ አሁን በጣም ብዙ ሙዚቀኛ ነው የተሳተፈው። የባህል መሳሪያዎች አሉ፣ ዘመናዊ መሳሪያዎች አሉ። So በተቻለ መጠን እኔ ስለ ገበያው ምንም ችግር የለኝም፣ የእኔም ጉዳይ አይደለም። ግን ጥሩ ነገር ለሰው የሚሰማ ነገር ነው ወይ የሰጠሁት በእኔ አቅም በተቻለ መጠን ምክንያቱም A to Z ብቻዬን ነው የምሰራው ይህን ስራ ስሰራ ብቻዬን ከእግዚአብሔር በታች። So appreciate አድርገው ነው ሰው መስማት ያለበት። እንትን አስተያየት እንቀበላለን፣ ግን original ከሚገዛው ሰው ብቻ ነው የምንቀበለው። Original ከሌለው አንቀበልም።
ስለዚህ ምንድን ነው የእንቁጣጣሽ ነው የዘመን መለወጫ ሙዚቃሽን እንስማና ትንሽ።
እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እስቲ ልል ልል እንበል፣ እስቲ ልል በሉላችሁ፣ እልል በላ እልልልልልል። መልካም አዲስ ዓመት። እናንተም በእውነት thank you። የሚገርማችሁ በጣም ብዙ ሚዲያ፣ እናንተ እኮ ለእኛ ስትሉ ብዙ ዓመት ተጎድታችሁ የኖራችሁ ናችሁ። እኛን ደግሞ አሁን ደግሞ እኛ ማስተዋወቅ አለብን፣ ምን እናርግልሽ? ሁሉም ሚዲያ እና በጣም በዚህ አጋጣሚ ከልብ ነው የማመሰግነው ሁሉንም ሰው፣ ሁሉንም የሚዲያ ሰው በእውነት።
አዎ ያስፈልጋል። ለ30 ዓመታት በላይ ምንም ባልወረደ ደረጃ ያንቺ ትውልዶች እንዳሉ አሉ። አሁንም እኔ አሁን አረጋኸኝ ወራሽ የሚባል ድምፃዊ መቼም ለእኔ ተአምር ነው። በቃ የዛን ጊዜ የዘፈነውን ከአልበሙ ጋር እኩል ቁጭ አድርጎ ይዘፍናል። ጸጋዬ ጋር ብትሄጂ እንደዛ ነው፣ ነዋይ ጋር ብትሄጂ እንደዛ ነው፣ አንቺ ጋር እንደዛ ነው፣ ሌሎቹም ጋር። ስለዚህ
የስራ ዲሲፕሊን ነዋ። አሁን የስራ ዲሲፕሊን ያስፈልጋል። በዛ ጊዜ የነበረን የተሰጠን value እኮ ነው። ከሮሃ ባንድ በተለይ የወሰድነው የስራ ዲሲፕሊን። So እኔ አሁን ብዙዎቹ ወጣቶቹ አየህ ዝም ብለው ነው ዘው የሚሉት ስራ ውስጥ፣ ግን ከስር ታሽተው ቢወጡ፣ ከስር መታሸት የለባቸውም፣ ግን የስራ ዲሲፕሊን የለም። ዛሬ እኮ ኮንሰርት አለ ሲባል 3 ቀን ወይ ሳምንት ሲቀረው ነው። እኛም ገንዘቡን መስራት እንፈልጋለን። ጥናት የለም። No matter what በሳምንት ሶስቴ እናጠና ነበረ ከሮሃ ጋር በነበርን ጊዜ፣ ስራ ኖረ አልኖረ ሰው ሁል ጊዜ አዲስ ነገር አለ እና I hope ያን ባህል ቢመልሱት ደስ ይለኛል። እንግዲህ እግዚአብሔር ሀገራችንን ሰላም ካረገው ሁሉም ነገር ይስተካከላል ብዬ ነው የማስበው።
እናመሰግናለን። እንግዲህ
እኔም አመሰግናለሁ። መልካም አዲስ ዓመት። Thank you።